ብስራት ዩቲዩብ ቻናል ላይ ብስራት ኮምቦን እየተከታተላችሁ ነው የምትገኙት። በተከታይነት የዲዬጎ ፎርላንን የእግር ኳስ ታሪክ የምትጋበዙ ነው የሚሆነው። በሀገሩ እግር ኳስን ጀምሮ ወደ እንግሊዝ መጥቶ በማንቸስተር ዩናይትድ ቤት ብዙም ያልተሳካ ጊዜ ያሳልፏል። ነገር ግን ሁሌም ስር አሌክስ ፈርጉሰን የሚታወቁባት ሰዓት የሚያዩባት ያቺ አይረሴ የቼልሲ ጎሉ በማንቸስተር ዩናይትድ ደጋፊዎች ዘንድ ሁሌም እንዲታወስ ያደርገዋል። ከዛም በኋላ ወደ ስፔን ካመራ በኋላ ራሱን በደንብ ያገኘበትን የእግር ኳስ ሕይወቱንም ማግኘት ችሏል። በኡራጋይ ብሔራዊ ቡድንም ከታዩ አይረሴ አጥቂዎች መካከል አንዱ ነው ዲዬጎ ፎርላን። በተከታዩ ጥንቅር የእሱን የእግር ኳስ ሕይወት የምትከታተሉ ነው የሚሆነው። ብስራት ኮምቦ ላይ በብስራት ዩቲዩብ ቻናል ብቻ። ይመቻችሁ።
ኡራጋዊው አስደናቂ አጥቂ ሁለገብ ተጫዋችም ነው። አይምሬ የጎል ቀበኛ፣ በፈጠራ ክህሎቱም የማይታማ፣ ከርቀት እንደ ሮኬት አክርሮ የሚመታቸውም ኳሶች የእሱ መገለጫዎች ናቸው። በሜዳ ላይ ያለውን ሁሉ የሚሰጥ ሲሆን በርካቶችን በማንቸስተር ዩናይትድና በአትሌቲኮ ማድሪድ ባሳየው ብቃት ያስታውሱታል። ኡራጓዊው አጥቂ ዲያጎ ፎርላን እንደ ጎርጎሮሲያኑ የዘመን አቆጣጠር ግንቦት 19 1979 የተወለደ ሲሆን እድገቱም በሞንቴ ቪዲዮ ነው። ተጫዋቹም የእግር ኳስ ሕይወቱን በልጅነቱ ይደግፈው በነበረው ፔናሮል አህዱ ብሎ የጀመረ ሲሆን በ16 ዓመቱም ወደ ፈረንሳይ ተጉዞ በሙከራ 4 ወራትን ቢያሳልፍም ሳይሳካለት ወደ አርጀንቲናው ኢንዲፔንደንት የወጣት ቡድን አመራ። በወጣት ቡድንም 3 ዓመታትን አሳልፎ ወደ ዋናው ቡድን አደገ። በ October 26 1998ም ከቦካ ጁኒየርስ ጋር የመጀመሪያውን የፕሮፌሽናል ጨዋታውን አደረገ። በዋናው ቡድንም በጥሩ ብቃት 5 ድንቅ ዓመታትን ያሳለፈ ሲሆን ባሳየው ብቃት በርካታ የአውሮፓ ቡድኖች ተጫዋቹ ላይ ፍላጎት ቢያሳዩም የእንግሊዙ ሚድልስብሮ ከክለቡ ጋር ለተጫዋቹ 6.9 ሚሊዮን ፓውንድ ለመክፈል ቢስማማም ሳይጠበቅ ገናናውና ታሪካዊ ክለብ ማንቸስተር ዩናይትድ ዝውውሩን በመጥለፍ ኡራጋዊውን አጥቂ የግሉ አደረገ። ተጫዋቹ በቀይ ሰይጣናቱ ማሊያ የመጀመሪያ ጨዋታውን ጥር 29 2002 ቦልተን ወንደረርስን 4-0 ሲያሸንፉ በ76ኛው ደቂቃ ተቀይሮ በመግባት አድርጓል። በመጀመሪያ ባደረጋቸው 13 የፕሪምየር ሊግና 5 የሻምፒዮንስ ሊግ ጨዋታዎች በቀዩ ማሊያ ምንም ግብ ማስቆጠር አልቻለም ነበር። ተጫዋቹ በቀዩ መለያም የመጀመሪያ ግቡን በአውሮፓ ሻምፒዮንስ ሊግ ከእስራኤሉ ቡድን ማካቢ ሀይፋ ጋር ጨዋታቸውን ባደረጉበት ወቅት ተቀይሮ በመግባት በፍጹም ቅጣት ምት አስቆጥሯል። በ2002-2003 የውድድር ዘመን ማንቸስተር ዩናይትድ የሊጉን ዋንጫ ሲያሳካ ፎርላን ስድስት ጎሎችን በማስቆጠር ከቫን ኒስተልሮይና ኦሌ ጉናር ሶልሸር ቀጥሎ ክለቡ ሶስተኛ ጎል አስቆጣሪም ሆኗል። ኡራጓዊ አጥቂ በቀይ ሰይጣናቱ ቤት 2 ዓመታትን ያሳለፈ ሲሆን በ98 ጨዋታዎችም 17 ግቦችን በስሙ አስመዝግቧል። ተጫዋቹ ማንቸስተር ዩናይትድን ከለቀቀ በኋላም ወደ ስፔኑ ክለብ ቪያሪያል አመራ። በዛም የመጀመሪያ ጨዋታውን ነሐሴ 30 2004 ከቫሌንሲያ ጋር አድርጓል። በመጀመሪያ የውድድር ዓመቱም ድንቅ እንቅስቃሴንና ብቃትን ያስመለከተ ሲሆን ክለቡ ቪያሪያል በታሪኩ ለመጀመሪያ ጊዜ በላሊጋው ሶስተኛ ሆኖ እንዲያጠናቅቅና ለሻምፒዮንስ ሊግ እንዲበቃም የአንበሳውን ድርሻ ተወጥቷል። በውድድር ዓመቱም በላሊጋው 25 ግቦችን አስቆጥሮ የፒቺቺ አሸናፊ ሲሆን የአውሮፓ የወርቅ ጫማንም ከፈረንሳዊ አጥቂ ቴሪ ሄነሪ ጋር መጋራት ችሏል። በክለቡ ቤትም 3 ዓመታትን ሲያሳልፍ በ127 ጨዋታዎች 59 ግቦችንም አስቆጥሯል። ኡራጓዊ አጥቂ በመቀጠልም በዛው በላሊጋው ወደሚጫወተው አትሌቲኮ ማድሪድ ወደ 21 ሚሊዮን ፓውንድ በሚጠጋ የዝውውር ዋጋ አመራ። ተጫዋቹ በውድድር ዓመቱ በክለቡ ድንቅ ብቃቱን ያስመለከተ ሲሆን ከአርጀንቲናዊ አጥቂ ኩን አጉዌሮ ጋርም ግሩም ጥምረትን በመፍጠር በአመቱ 23 ግቦችን በማስቆጠር አጠናቀቀ። በቀጣዩ የውድድር ዘመንም በድንቅ ብቃቱ የቀጠለ ሲሆን የላሊጋው ከፍተኛ ጎል አስቆጣሪና ለሁለተኛ ጊዜ የፒቺቺ አሸናፊም ሆኗል። በ2009-2010 የውድድር ዘመን በአስደናቂ ብቃቱ የቀጠለ ሲሆን በአውሮፓ ሊግ ከሊቨርፑል ጋር ባደረጉት የግማሽ ፍጻሜ ጨዋታ ግብ በማስቆጠር ቡድኑን ለፍጻሜ ያበቃ ሲሆን በፍጻሜውም ፉላምን 2-1 አሸንፈው ሻምፒዮን ሲሆኑ ሁለቱንም ግቦች በማስቆጠር የአንበሳውን ድርሻ የተወጣ ሲሆን የጨዋታውም ኮከብ ተብሏል። ኡራጓዊ አጥቂ በአትሌቲኮ ማድሪድ ቤት አራት የስኬት ዓመታትን ያሳለፈ ሲሆን በ198 ጨዋታዎችም 96 ጊዜ ኳስና መረብን ማገናኘት ችሏል። ተጫዋቹ በመቀጠልም ወደ ጣሊያኑ ኢንተር ሚላን ያመራ ሲሆን በዛም የታሰበውን ያህል ሳያገለግል አንድ ዓመት ብቻ በዛ አሳልፎ የብራዚሉን ክለብ ኢንተርናሲዮናልን ተቀላቀለ። በዛም 2 ዓመት ያሳለፈ ሲሆን በ55 ጨዋታዎችም ላይ ተሰልፎ 22 ግቦችን አስቆጥሯል። ኡራጓዊ አጥቂም ኢንተርናሲዮናልን ከለቀቀ በኋላ የጃፓኑን ክለብ ሴራሶ ኦሳካን የተቀላቀለ ሲሆን በጃፓኑ ክለብም አንድ ዓመት ብቻ አሳልፎ ወደ ልጅነት ቡድኑ ፔናሮል አቀና። ተጫዋቹም የልጅነት ቡድኑን የሻምፒዮንሺፕ ሻምፒዮን ሲሆኑ በ31 ጨዋታ 8 ጎሎችን በማስቆጠር የበኩሉን አስተዋጽኦ አድርጓል። አጥቂው በመቀጠልም በህንዱ ሙምባይ ሲቲና በኪቼ ተጫውቷል። ዲያጎ ፎርላን ለመጀመሪያ ጊዜ ሀገሩ ኡራጓይን ወክሎ መጋቢት 27 2002 በወዳጅነት ጨዋታ በሳውዲ አረቢያ 3-2 ሲሸነፉ የመጀመሪያ ጨዋታውን አድርጓል። ፎርላን ሀገሩን ወክሎ በሁለት የዓለም ዋንጫና አራት የኮፓ አሜሪካ ላይ የተሳተፈ ሲሆን በአጠቃላይም ለሀገሩ ኡራጓይ በ112 ጨዋታዎች 36 ግቦችን አስቆጥሯል። ተጫዋቹ በእግር ኳስ ሕይወቱ የፕሪምየር ሊግ፣ ዩሮፓ ሊግ፣ የኤፍኤ ካፕ፣ የአውሮፓ ሱፐር ካፕ እና ሌሎች በርካታ ዋንጫዎችን ማሳካት የቻለ ሲሆን ነሐሴ 7 2019 ከእግር ኳስ ጡረታ መውጣቱንም አሳውቋል። ፎርላን ራሱን ከእግር ኳስ ካገለለ በኋላ ወደ አሰልጣኝነት የገባ ሲሆን በታህሳስ 20 2019 የልጅነት ክለቡን ፔናሮል ዋና አሰልጣኝም ሆኗል። ከልጅነት ክለቡም በኋላ አቴንስን በአሰልጣኝነት መምራት ችሏል። ፎርላን ከእግር ኳስ ጡረታ ከወጣ በኋላ ከአሰልጣኝነት ውጭ ወደ ሜዳ ቴኒስ ተጫዋችነትን ፊቱን ያዞረ ሲሆን በ2023 በሞንቴቪዲዮ ክለብ ሊግ በ ITF ማስተርስ ጉብኝት ላይም የመጀመሪያ ጨዋታውን አድርጓል። በቅርቡም በ ATP ቻሌንጀር ላይም ተሳትፏል። ተጫዋቹ ከሜዳ ውጭ ባለው ሕይወቱ ስነ ጥበብና ባህል፣ ሙዚቃና ስነ ጽሁፍ እንደሚወድም ተናግሯል። በሀገሩ ኡራጓይም በበርካታ በጎ አድራጎቶች ላይ ይሳተፋል። ውድ ተመልካቾቻችን፣ ለዛሬ ስለ ኡራጓዊ አጥቂ ዲያጎ ፎርላን የእግር ኳስ ሕይወት ያዘጋጀንላችሁ መሰናዶ ይህንን ይመስላል። በሌላ መሰናዶ እስከምንገናኝ ድረስ ቸር ሰንብቱን።
ብስራት ዩቲዩብ ቻናል ላይ ብስራት ኮምቦን እየተከታተላችሁ ነው የምትገኙት። በተከታይነት የምጋብዛችሁ ጥንቅር ከዝውውር ጋር የሚገናኝ ነው። ወቅቱ ጥር ነው፣ January ላይ ነን። ታዲያ በቀጣዩ ጥንቅር በ January ወር የተፈጸሙ አምስት ውድ ዝውውሮችን የምትከታተሉ ነው የሚሆነው። እንግዲህ January ብዙ ጊዜ ትልልቅ ዝውውሮች የሚፈጸምበት የዝውውር መስኮት ወቅት አይደለም። ግን አንዳንድ ጊዜ የባንክ ካዝናዎች ሲሰበሩበትም በደንብ ያስተዋልንበት ጊዜ አለና ታዲያ እነዚህ አምስቱ በጣም ውድ የሚባሉት የ January ዝውውሮች የትኞቹ ናቸው? በቀጣዩ ጥንቅር የምትመለከቱት ነው የሚሆነው በብስራት ዩቲዩብ ቻናል በብስራት ኮምቦ ብቻ። ይመቻችሁ።
አምስቱ የምንጊዜም የጥር ወር ውድ ዝውውሮች። በእግር ኳስ ታሪክ በጣም ውድ የሆኑ ዝውውሮች በጥር የዝውውር መስኮት ተካሂደዋል። በጥር 2023 ቼልሲ ሁለቱንም ማይካሂሎ ሙድሪክን በግራ እንዲሁም ኤንዞ ፈርናንዴዝን በቀኝ መስመር በጥር የዝውውር መስኮት ታሪክ ሁለቱን ውድ ፈራሚዎች አስፈርሟል። የጥር የዝውውር መስኮት ያን ያህል የተጨናነቀ አይደለም፣ ወይም በክረምት ወቅት እንደሚደረጉት ብዙ ትላልቅ የገንዘብ ዝውውሮችን የማየት አዝማሚያ አይታይበትም። ይሁን እንጂ ባለፉት አስርት ዓመታት ውስጥ ትልልቅ ክለቦች በክረምት ወቅት ተጫዋቾችን የማስፈረም እድል አግኝተው ለመዝለል የመረጡባቸው ቁልፍ አጋጣሚዎች አሉ፣ ምንም አይነት ውድ ዋጋ ቢኖረውም። በጥር ወር የዝውውር መስኮት የዝውውር እንቅስቃሴዎች የማይታዩባቸው የተለያዩ ምክንያቶች አሉ። ዋናው ነገር በክረምቱ አጋማሽ ላይ ይስተጓጎላሉ እና በአጭር የዝውውር መስኮት ለመንቀሳቀስ ተተኪዎችን ለማግኘት ብዙ ጊዜ የለም። የውድድር ጊዜ ፍላጎቶችን ለመሙላት የብድር እንቅስቃሴዎች አሊያም ዝቅተኛ ዋጋ ያላቸው ፊርማዎች በዓመቱ አጋማሽ ላይ የበለጠ ከክረምት መስኮቶች ጋር የተቆራኙ ይሆናሉ። ቢሆንም በጥር ወር ክለቦች ለአንድ ተጫዋች ካዝና ሲሰብሩ የሚያሳዩ ጤናማ ምሳሌዎች አሁንም አሉ። በስፖርት ውስጥ ትልልቅ ዝውውሮች በዓመቱ የመጀመሪያ ወር ተከናውነዋል። እኛም በዛሬው መሰናዷችን አምስት ውድ የጥር ዝውውሮችን መለስ ብለን እንመለከታለን። አብራችሁን ቆዩ። አምስተኛ ላይ የምናገኘው ማይካሂሎ ሙድሪክን ነው። 75 ሚሊዮን ዶላር ከሻካታር ዶኔትስክ ወደ ቼልሲ በ2023 ተዘዋውሯል። ቼልሲ የለንደን ተቀናቃኛቸውን አርሰናልን ማይካሂሎ ሙድሪክን በማሳደድ አሸንፏል። በስታምፎርድ ብሪጅ የቶድ ቦይሊ ዘመን የ January የመጀመሪያው ዝውውር መስኮት ቼልሲዎች በጥሬ ገንዘብ ሲረጩ ተመለከትን። በኋላ ላይ ደግሞ የበለጠው ነው። ዩክሬናዊው የክንፍ መስመር ተጫዋች ማይካሂሎ ሙድሪክ ብሉዝ ከመግባቱ በፊት አርሰናልን ሊቀላቀል ተዘጋጅቶ ነበር። 70 ሚሊዮን ዩሮ ወይም 75 ሚሊዮን ዶላር። ሙድሪክ በቼልሲ ቤት ቼልሲ የጣለበትን ተስፋ አላሳካም። ከክለቡ ጋር ባደረገው የመጀመሪያ አጋማሽ ጎል ማስቆጠር አልቻለም። አሁን ከብሉዝ ጋር ወደ 2 ዓመት ሲቃረብ ሙድሪክ 73 ጨዋታዎችን አድርጎ 10 ጎሎችን አስቆጥሯል። እንዲሁም 9 ለግብ የሚሆኑ ኳሶችን አመቻችቶ አቀብሏል። በአሁኑ ጊዜ ዩክሬናዊው international ከአንድ ወር በፊት በዶፒንግ ምርመራ ካደረገ በኋላ የረጅም ጊዜ እገዳ ተጋርጦበታል። በውዝግብ ውስጥም ገብቷል። የሙድሪክ ተስፋና አቅም የማይካድ ነበር። ነገር ግን ለእርሱ የተከፈለውን ክፍያ ለማሟላት ተቃርቧል ማለት ግን አይቻልም። አራተኛ ላይ የምናገኘው ዱሳን ቭላሆቪች በ85 ሚሊዮን ዶላር ከፊዮረንቲና ወደ ዩቬንቱስ 2022። ዱሳን ቭላሆቪች በ2021-2022 የውድድር ዘመን በአውሮፓ ውስጥ ያሉ ክለቦች ከሚመኙት አጥቂ መካከል አንዱ ሆኖ ብቅ ብሏል። የ21 ዓመቱ ዱሳን ቭላሆቪች በሴሪኤ ለፊዮረንቲና ባሳየው ብቃት በአውሮፓ ውስጥ በጣም ከሚፈለጉት የመሀል አጥቂዎች አንዱ ሆኗል። ልክ እንደ ሌሎቹ የፊዮረንቲና ታላላቆች ሮቤርቶ ቢያጆ እና ፍሬድሪኮ ቺሳ የጣሊያኑ ኃያል ክለብ ጁቬንቱስ ተሳክቶላቸዋል። በጥር ወር 2022 ቭላሆቪችን ለማግኘት ሰርቢያዊው በ124 ጨዋታዎች 53 ጎሎችን በማስቆጠር ለአሮጊቷ ውጤታማ ነበር። ሆኖም ዩቬንቱስ ከመጣ በኋላ ሴሪኤን ለማሸነፍ አልተቃረበም እና ከቭላሆቪች ብዙ ይጠበቃል። ሶስተኛ ላይ የሚገኘው ቨርጂል ቫንዳይክ 100 ሚሊዮን ዶላር ከሳውዝሃምፕተን ወደ ሊቨርፑል 2018። ቨርጂል ቫንዳይክ ወደ አንፊልድ ከመጣ በኋላ ከዓለም ታላላቅ የመሀል ተከላካዮች አንዱ ሆኗል። ሊቨርፑል በየርገን ክሎፕ በ2017-2018 ከክለቡ ጋር ባሳለፈው ሶስተኛ ውድድር ዘመን ትልቅ ዝላይ አድርጓል። የመሐመድ ሳላ ዝውውር ከውድድር ዓመቱ መጀመሪያ በፊት ቀያዮቹን ወደ አጥቂ ጀግንነት ቀይሯቸዋል። ነገር ግን ቡድኑን ወደ አውሮፓ ቻምፒየንስ ሊግ የፍጻሜ ተፋላሚ እንዲሆን ያደረገው በ January 2018 የቨርጂል ቫንዳይክ መምጣት ነበር። ሆላንዳዊው ተከላካይ ከዚያን ጊዜ ጀምሮ በሊቨርፑል የቅርብ ስኬት ወሳኝ ሚናን ተጫውቷል። ይህም ክለብ ታሪክ የመጀመሪያውን የፕሪምየር ሊግ ዋንጫና ስድስተኛ የቻምፒየንስ ሊግ ዋንጫን ያካትታል። ቫንዳይክ ከትውልዱ ምርጥ የመሀል ተከላካዮች መካከል አንዱ ለመሆንም በቅቷል። ለክለቡ 295 ጨዋታዎችን በማድረግ የሊቨርፑል ታላቅ ተጫዋች በመሆን የጆርዳን ሄንደርሰንን መልቀቅ ተከትሎ ደግሞ የካፒቴንነት ሚናን አግኝተዋል። ሁለተኛ ላይ ያለው ኤንዞ ፈርናንዴዝ ነው። 131 ሚሊዮን ዶላር ከቤኔፊካ ወደ ቼልሲ በ2023። ኤንዞ ፈርናንዴዝ በጥር 2023 የቼልሲ ሪከርድ ፈራሚ ሆነ። ኤንዞ ፈርናንዴዝ በ21 ዓመቱ ከአርጀንቲና ጋር ዋንጫ ሲያነሳ በ2022 የፊፋ የዓለም ዋንጫ የቶርናሜንቱ ወጣት ተጫዋች አፈጻጸምን ተከትሎ በአውሮፓ ውስጥ በጣም ከሚፈለጉ ተጫዋቾች አንዱ ለመሆን በቅቷል። ከቤኔፊካ ጋር አውሮፓ ከደረሰ ከ6 ወራት በኋላ ቼልሲ 131 ሚሊዮን ዶላር የውል ማፍረሻ ጨምሮ አስፈርሞታል። በጥር ወር 2023 የዝውውር ማፍረሻ በማውጣት የቼልሲና የፕሪምየር ሊግ ሪከርድ ፈራሚም አድርጎታል። የዚያ ዝውውር መስኮት የሰማያዎቹ ስምንተኛ ፈራሚም ነበር። ኤንዞ ፈርናንዴዝ በስታምፎርድ ብሪጅ በቆየባቸው የመጀመሪያ 18 ወራት ውስጥ ወጥነት የሌለው ነበር። ለተወሰነ ጊዜ ከክለቡ ጋር ያለው ወደፊት ቆይታ እርግጠኛ ያልሆነ ይመስልም ነበር። ነገር ግን በቅርብ ወራት ውስጥ በኤንዞ ማሬስካ ስር ጥሩ አቋሙን አግኝቷል። አንደኛ ደረጃ ላይ የተቀመጠው ፊሊፒ ኮቲኒሆ ነው። 180 ሚሊዮን ዶላር ከሊቨርፑል ወደ ባርሴሎና 2018። ፊሊፔ ኮቲኒሆ የባርሴሎና ሪከርድ ፈራሚ ሆነ። በእግር ኳስ ታሪክም ሶስተኛ ውድ ዝውውር ጭምር። ፊሊፔ ኮቲኒሆ የባርሴሎና የክለብ ሪከርድ ፊርማ ሆነ። ኔይማር ጁኒየር ወደ ፒኤስጂ ከተጓዘ በኋላ ባርሴሎና እርሱን ለመተካት በጣም ይፈልግ ነበር። እናም ሊቨርፑልን ለወራት ፈተነው። በስተመጨረሻ ግን በጥር ወር 2018 የካታሎኑ ክለብ ብራዚላዊውን ተጫዋች ገዛ። በብሉግራና ሕይወቱ ጥሩ ጅምር ካደረገ በኋላ ኮቲኒሆ ከመምጣቱ በኋላ የቁልቁለት ጉዞውን ባደረገው ቡድን ላይ የገጠመው የዋጋ ሸክም መቋቋም ባለመቻሉ በከፍተኛ ሁኔታ ወደ ኋላ ተመለሰ። በባርሴሎና ቆይታው አንድ ዓመት ተኩል ብቻ ለባየር ሙኒክ በውሰት ተሰጥቷል። ቀያዮቹ ከኮቲኒሆ ሽያጭ ካገኙት ገንዘብ ላይ ከላይ የተጠቀሰውን ቫንዳይክ እና ግብ ጠባቂውን አሊሰን ቤከርን ለማስፈረም ተጠቅመውበታል። ሁለቱም የሊቨርፑል የቅርብ ጊዜ ስኬት ቁልፍ ተጫዋቾች ናቸው። የኩቲኒሆ ዝውውር ከኔይማር ጁኒየር እና ከኪሊያን ምባፔ ቀጥሎ በእግር ኳስ ታሪክ ሶስተኛ ውድ ዝውውርም ጭምር ነው። እንግዲህ ውድ ተመልካቾቻችን፣ ለዛሬ ያዝንላችሁ መሰናዶ ይህንን ይመስል ነበር። ሳምንት በሌላ ጥንቅር እስከምንገናኝ በያላችሁበት ቸር ቆዩልን።